አድማጭ ተመልካቾቻችን፣ እንደምን ቆያችሁ? እንደተለመደው ማንቸስተራዊ በሆኑ መረጃዎች ተመልሰን መጥተናል። ለሚቀጥሉት ጥቂት ደቂቃዎች አብራችሁን ከቆያችሁ ስለ ማንቸስተር ዩናይትድ አዲስ የወጡ መረጃዎችን የምናጋራችሁ ይሆናል ማለት ነው። እስከ ቪዲዮ መጨረሻ ማየታችሁን እንዳትረሱ። ቪዲዮን ከመጀመራችሁ በፊት ግን ለዚህ የዩቲዩብ ቻናል አዲስ ከሆናችሁ ይህ የዩቲዩብ ቻናል ማንቸስተር ዩናይትድ ኢትዮጵያ ይሰኛል። ስለ ማንቸስተር ዩናይትድ ትኩስና አዳዲስ መረጃዎችን በየዕለቱ የሚያቀርብ ስለሆነ መረጃዎቹ እንዲደርሳችሁ ከፈለጋችሁ subscribe በማድረግ እንዲሁ በየጊዜው ትኩስና አዳዲስ መረጃዎችን ማግኘት ትችላላችሁ። ከዛ በተጨማሪም ይህንን ቪዲዮ like በማድረግ support እንድታደርጉን ስንል በአክብሮት እንጠይቃለን። ማንቸስተር ዩናይትድ የዩሮፓ ሊግ የመጀመሪያ ጨዋታውን ባልተጠበቀ የአቻ ውጤት ከፈተ። በጨዋታው በሰሞንኛ ተደናቂ ብቃቱ የቀጠለው ዴኒሻዊ ተጫዋች ክርስቲያን ኤሪክሰን አስደናቂ ጎል አስቆጥሮ ቀያይ ሰይጣኖችን መሪ ማድረግ ቢችልም ሳም ላመርስ እንግዲህ እንግዶችን አቻ ባደረገ ጊዜ ደግሞ ጥፋተኛው ተጫዋች እርሱ ነበር። ከጨዋታው አስቀድሞ የሚወዱትን መጉዳት እንደማይፈልጉ ሲሰብኩ የነበሩት ኤሪክ ቴንሃግ በስተመጨረሻም የንግግራቸው ጦስ ለራሳቸው ተርፏል። ሆላንዳዊ አሰልጣኝ በትዌንቴ ቤት 23 ዓመታትን በተጫዋችነትና በአሰልጣኝነት ማሳለፍ የቻሉ ሲሆን በሚወዱት የተጎዱት ግን ራሳቸው ሆነዋል። ትዌንቴዎች ታዲያ 4000 በሚደርሱ ደጋፊዎቻቸው ያልተቋረጠ ድጋፍን ሲያገኙ የቆዩ ሲሆን በአቻ ውጤቱ ያሳዩት ደስታ ዋንጫን ያሳኩ ያክል ነበር። ደጋፊዎቹ እርስ በርስ ሲተቃቀፉ ቆይተው በስተመጨረሻም ከተጫዋቾቹ ጋር ረዘም ያለ ህብረ ዝማሬ በጋራ ሲያሰሙ ታይተዋል። ለማንቸስተር ዩናይትድ ግን ወጥነት የጎደለው አጀማመሩ የቀጠለበት ምሽት ሆኗል። ሂደቱ እንደሚያሳየን ከሆነ ማንቸስተር ዩናይትድ አጠቃላይ ባደረጋቸው 7 ጨዋታዎች 3ቱን ያሸነፈ ሲሆን ሁለቱን ተሸንፎ በሁለቱ ጨዋታዎች ደግሞ በአቻ ውጤት መለያየት ችሏል። በጨዋታው ወደ ቋሚ አሰላለፍ መመለስ የቻለው እንግሊዛዊ ማርከስ ራሽፎርድ ሕይወት ያለው እንቅስቃሴ ማሳየት የቻለበት ምሽት ሆኖለታል። የ dribble አቅሙን ማሳየት ካቆመ ጊዜያትን ያስቆጠረው ዶክተሩ ትናንት በትዌንቴው ጨዋታ ላይ ሪኪ ቫን ወልፍስዊንክል ላይ ያሳየው የሮናልዲኒዮ መገለጫ የሆነችውን ኢላስቲኮ ጨምሮ ሌሎች ስለመነቃቃቱ የሚጠቁሙ እንግዲህ እንቅስቃሴዎችን አሳይቷል። በተለይ በመጀመሪያው አጋማሽ ከጆሹዋ ዚርክዚ ጋር የፈጠሩት ተግባቦት የመጀመሪያው 45 ደቂቃ ሌላኛው highlight እንደነበር መጥቀስ ይቻላል። ጊዜያዊ እንግዲህ የእንግሊዝ ብሔራዊ ቡድን አሰልጣኝ ሊ ካርልስሊ በቀጣይ ሳምንት በኔሽንስ ሊግ ከግሪክና ፊንላንድ ጋር ለሚኖራቸው ጨዋታ ወደ ስብስባቸው ይመልሱት ይሆን የሚለው እንግዲህ ከወዲሁ የሚጠበቅ ጉዳይ ሆኗል። ኤሪክ ቴንሃግ ታዲያ ከጨዋታው መጠናቀቅ በኋላ አስተያየታቸውን ሲሰጡ ይህንን ብለዋል። ለእነሱ የህይወታቸው ፍልሚያ ነበር። ለእያንዳንዱ እንቅስቃሴዎች ሲፋለሙ፣ እኛ ግን ያንን ማድረግ አልቻልንም። 99% በቂ አይደለም፣ 100% መስጠት መቻል ይኖርብናል። 1-0 እየመራን ነበር፣ ነገር ግን ሁለተኛውን ጎል ለማስቆጠር መጫወትና ጨዋታውን መግደል ነበረብን። ወጥ ብቃት ማሳየት አለብን፣ ግን ቡድኑን ብቻ ሳይሆን ራሴን መመልከት ይኖርብኛል ብሏል። ማንቸስተር ዩናይትድ እንግዲህ እንደሚታወቀው በቀጣይ ወደ ፖርቹጋሉ ኢስታዲዮ ዶ ድራጋኦ በማምራት ፖርቶን የሚገጥም ይሆናል። የኢኤስፒኤን ጸሐፊው ማርክ ኦግዴን እንግዲህ ማንቸስተር ዩናይትድ በማጥቃት ወቅት ጥርስ አልባ ነበር ሲል ተናገረ። በጨዋታው 19 ሙከራዎች አድርገዋል፣ ግን የተገኙ ድሎች አሳማኝ አይደሉም። ያ ይመስለኛል የማንቸስተር ዩናይትድ ችግር። እኔ እንደማስበው ከሆነ በመከላከል ወቅት ጠጣር ነበሩ። የትዌንቴ ጎልም የመጣው በክርስቲያን ኤሪክሰን ጥፋት ነበር። ስለዚህ በመከላከሉ ችግር አለ ብዬ አላስብም። ወደ ማጥቃቱ ሲያመሩ ግን ጥርስ አልባ ነበሩ ብሏል። ስለ ማንቸስተር ዩናይትድ በሚጽፋቸው ጽሁፎች የሚታወቀው ኦግዴን ሀሳቡን ሲቀጥል ለዚርክዚ 35 ሚሊዮን ፓውንድ አውጥተዋል። 70 ሚሊዮን ፓውንድ ያወጡበት ራስመስ ሆይሉንድም ከጉዳት ተመልሷል። ነገር ግን ዝቅተኛ ደረጃ ላይ በሚገኙ ቡድኖች ላይ ፍራቻን የሚፈጥር አጥቂ ግን አላቸው ብዬ አላስብም። ለዛም ነው ሁሌም ሲቸገሩ የምንመለከተው በማለት ይናገራል። ኦግዴን አክሎም ተቃራኒ ቡድኖች ጫና ውስጥ የሚከታቸው ነገር እንደሌለ ከተረዱ በኋላ ያለ ጭንቀት ያጠቃሉ። ያገኙትን እድልም ልክ እንደ ትዌንቲዎች እንዳደረጉት ይጠቀሙበታል። በምሽቱ ጨዋታም ለማንቸስተር ዩናይትድ ምንም አይነት ፍራቻ አልነበራቸውም በማለት ሀሳቡን አጠቃሏል። በእንግሊዝ ሊግ ካፕ እንግዲህ የማንቸስተር ዩናይትድ ቀጣይ ተጋጣሚ ሌስተር ሲቲ እንደሚሆን ይፋ ተደረገ። ትናንት ምሽት የሶስተኛው ዙር የመጨረሻ መርሃ ግብር ከተካሄደ በኋላ የአራተኛው ዙር መርሃ ግብሮች ይፋ ሲደረጉ ማንቸስተር ዩናይትድ በሜዳው ሌስተር ሲቲን የሚያስተናግድ ይሆናል። በየካቲት 2023 በፕሪሚየር ሊጉ ተገናኝተው ቀያይ ሰይጣኖቹ እንግዲህ ቀበሮዎቹን 3-0 በሆነ ውጤት ማሸነፍ ከቻሉ በኋላ ይህኛው ጨዋታ ሲገናኙ ለመጀመሪያ ጊዜ እንደሚሆን ይጠበቃል። ማንቸስተር ዩናይትድ የእንግሊዝ ካፕ አራተኛውን ዙር መቀላቀል የቻለው ባርንስሌይን አሳማኝ በሆነ መንገድ 7-0 በሆነ ውጤት ማሸነፍ ከቻለ በኋላ እንደሆነ ይታወሳል። በጨዋታው ታዲያ ማርከስ ራሽፎርድ፣ አሌሃንድሮ ጋርናቾ እና ክርስቲያን ኤሪክሰን እያንዳንዳቸው ሁለት ጎሎችን ማስቆጠር ሲችሉ ቀሪዋን ግብ የተቆጠረችው ደግሞ በብራዚላዊ ተጫዋች አንቶኒ ሳንቶስ ነበር። ስቲቭ ማክላረን የእውቅና ፕሮግራም ተደረገላቸው። የቀድሞ የማንቸስተር ዩናይትድ ምክትል አሰልጣኝና የትዌንቲ ዋና አሰልጣኝ ስቲቭ ማክላረን በትናንትናው ምሽት ጨዋታ ላይ በሁለቱ ክለቦች ለነበራቸው አበርክቶት እውቅና ተሰጥቷቸዋል። የ63 ዓመቱ ማክላረን የክብር ሽልማት ሲበረከትላቸው ማንቸስተር ዩናይትድ በሰር አሌክስ ፈርጉሰን እንዲሁም ትዌንቴ ደግሞ በቫውት ብራሜ ተወክሎ ታይቷል። በ1999 በኦልትራፎርድ ከነበራቸው የምክትል አሰልጣኝነት ስፍራቸው የተነሱትን ብራያን ኪድን ቦታ በመተካት የሰር አሌክስ ፈርጉሰን ቀኝ እጅ መሆን የቻሉት ስቲቭ ማክላረን በዚያው ዓመት በእንግሊዝ እግር ኳስ የመጀመሪያውን የሶስትዮሽ ክብር ማሳካት ችለዋል። ስቲቭ ከማንቸስተር ዩናይትድ ከለቀቁ በኋላም በተለያዩ ክለቦች በዋና አሰልጣኝነት መስራት የቻሉ ሲሆን በተለይም በትዌንቲ ቆይታቸው በክለቡ ታሪክ ብቸኛ የሆነውን የደች ኤርዲቪዚዮን ክብር ማሳካት ችለዋል። ኤሪክ ቴንሃግ ታዲያ በ2008-2009 የስቲቭ ማክላረን ምክትል ሆኖ መስራት የቻሉ ሲሆን የኦልትራፎርዱን ክለብ በዋና አሰልጣኝነት ሲረከቡ ደግሞ ማክላረንን ምክትላቸው አድርገውት ነበር። ሁለቱ ሰዎች እንግዲህ በማንቸስተር ዩናይትድ በጋራ በነበራቸው የ2 ዓመት ቆይታ የሊግ ካፕና ኤፍኤ ካፑን ማሳካት ችለዋል። ስቲቭ ማክላረን ታዲያ በክረምት ከዩናይትድ ጋር በመለያየት የጃማይካን ብሔራዊ ቡድንን እያሰለጠኑ ይገኛሉ። አሰልጣኝ ኤሪክ ቴንሃግ በቀጣዮቹ 3 ጨዋታዎች የማሸነፍ ግዴታ ውስጥ እንደገቡ እየተነገረ ይገኛል። ትናንት ምሽት ከቀድሞ ክለባቸው ጋር ተጫውተው መጥፎ ምሽት ያሳለፉት አሰልጣኝ ኤሪክ ቴንሃግ ጫና ውስጥ እንደገቡ የዘሚረር ዘገባ ያሳያል። በሊጉ ከ5 ሳምንታት መርሃ ግብር በኋላ 11ኛ ደረጃ ላይ የተቀመጡት ቀያይ ሰይጣኖቹ በሊጉ ያስቆጠሩት የግብ መጠንም ቢሆን 5 ብቻ ነው። ካስቆጠሯቸው ጎሎች ውስጥ 3ቱን ያስቆጠሩት በሊጉ አስቸጋሪ ጊዜን እያሳለፈ በሚገኘው ሳውዝሃምፕተን ላይ መሆኑ ደግሞ የቴንሃግን ቡድን በቂ credit እንዳይሰጠው አድርጎታል። ለቴንሃግ ነገሮችን ከባድ የሚያደርጉት ደግሞ ቀጣዮቹ መርሃ ግብሮች እንደሆኑ ይጠበቃል። ማንቸስተር ዩናይትድ በሳምንቱ መጨረሻ በሊጉ የአንጅ ፖስቴኮግሉን እንግዲህ ቶትንሃምን ሲያስተናግድ በቀጣዩ ሳምንት አጋማሽ ደግሞ ወደ ፖርቹጋል አምርቶ ፖርቶን በኢሮፓ ሊግ ይገጥማል። አስከትሎም በሌላ ግዙፍ መርሃ ግብር ወደ በርሚንግሃም አምርቶ ከአስቶን ቪላ ጋር ይፋለማል። ከቀጣዩ የሀገራት ጨዋታ በፊት ማንቸስተር ዩናይትድ ወጥ ብቃት ማሳየት እንግዲህ መጀመር እንዳለበት የክለቡ አመራሮች ያምናሉ ሲል ሚረር ምንጮቹን ጠቅሶ ባወጣው ዘገባ ጠቁሟል። ከትናንቱ ጨዋታ መጠናቀቅ በኋላ አሰልጣኝ ኤሪክ ቴንሃግ ተጫዋቾችን በይፋ ተችተዋል። አሰልጣኙ በንግግራቸው እኛ ጋር የተለየ ጉጉት ነበር። እንደዚህ አይነት ነገር ሲኖረን ደግሞ ያለንን አቅም ማሳየት ይኖርብናል። በተለይም በሁለተኛው አጋማሽ ቸልተኞች ነበርን። ወጥነት ሊኖረን ይገባል። በሁለተኛው አጋማሽ ከደረጃችን ወርደን ስለወጣን ነው ጎል የተቆጠረብን በማለት የተጫዋቾችን አቋምም ተችተዋል። ማንቸስተር ዩናይትድ አሁንም በጃራድ ብራንትዌይት ላይ ፍላጎት እንዳለው ተገለጸ። መቀመጫውን በቼሻየር ያደረገው HITC ይዞት የወጣው መረጃ እንደሚጠቁመው ከሆነ ማንቸስተር ዩናይትድ ለ22 ዓመቱ የኤቨርተን ተከላካይ ላይ ያለውን ፍላጎት አሁንም አልተቀዛቀዘም ብሏል። ባሳለፈው የክረምቱ የዝውውር መስኮት ማንቸስተር ዩናይትድ እንግሊዛዊውን የመሃል ተከላካይ ለማስፈረም ፍላጎት ከማሳየት አልፎ ከተጫዋቹ ጋር እንግዲህ በግል ጥቅማ ጥቅም ከስምምነት ደርሶ ነበር። ነገር ግን ኤቨርተን በጠየቀው ከፍተኛ የዝውውር ገንዘብ ምክንያት ዝውውሩ መቋጫ ሳያገኝ እንደቀረ ይታወሳል። የ20 ጊዜ የእንግሊዝ ፕሪሚየር ሊግ ሻምፒዮኖቹን በክረምቱ ሌኒ ዮሮና ማቲያስ ዴላይትን ወደ ስብስባቸው ቢቀላቅሉም በቀጣዩ ክረምት የብራንትዌይዝን ዝውውር ለማጠናቀቅ እቅድ አላቸው ተብሏል። የማንቸስተር ዩናይትድ sporting director የሆኑት ዳን አሽዋርዝ የብራንትዌይት አድናቂ እንደሆኑ ሲነገር ቆይቷል። በቀጣዩ ክረምትም ቪክተር ሊንድሎፍ እና ሃሪ ማጓየርን በመልቀቅ በመርሲሳይድ በሚገኘው ተከላካይ ቦታውን ለመሸፈን ማቀዳቸው ተገልጿል። ይህ በእንዲህ እንዳለም ከሰሞኑ በፍሬድኪን ቤተሰቦች የተያዙት ኤቨርተኖች የ22 ዓመቱን ጃራድ ብራንትዌይዝን ኮንትራት ለማራዘም የመጀመሪያ እቅድ እንዳላቸው ተገልጿል። የጉዲሰን ፓርኩ ክለብ የጀራርድ ኮንትራትን እስከ 2027 የማራዘም ፍላጎት ያላቸው ሲሆን የአሜሪካዊ ባለሀብት የዳን ፍሬድኪን መርሲሳይድ መድረስ ትልቅ ሚና ይጫወታል ብለው እንደሚያምኑም ተዘግቧል። አድማጭ ተመልካቾቻችን ለዛሬ ያዘጋጀንላችሁ መረጃዎች እኚህን ይመስሉ ነበር። በቀጣይ የመረጃ ቪዲዮቻችን እስክንገናኝ ድረስ ለዚህ የዩቲዩብ ቻናል አዲስ ከሆናችሁ subscribe በማድረግ እንዲሁም በየጊዜው ስለ ማንቸስተር ዩናይትድ የምናቀርብላችሁ መረጃዎች መከታተል ትችላላችሁ። ከዛ በተጨማሪም ይህንን ቪዲዮ like በማድረግ support እንድታደርጉን ስንል በአክብሮት እንጠይቃለን። በቀጣይ ቪዲዮ እስከምንገናኝ መልካም ጊዜ።